ዩቲዩበሮችን ዝም ብለህ ታግሰህ፣ ቴሌቪዥንና ሬዲዮ ፕሮግራሞችን ዝም ብለህ ታግሰህ ነገ ከነገ ወዲያ የሆነ ነገር ቢመጣ ያዙኝ ልቀቁኝ ማለት ምንም ጥቅም የለውም።
ትክክል ነው። አሁን ይኸውልህ እኮ ይህንን መታገስ የሚያመጣው የመጨረሻ አደጋውን ጥናቶች እኮ እያመለከቱ ነው። ማህበረሰቡ የእርስ በርስ ግንኙነቱ እንዲሰበር፣ እንዲጠፋ ተደርጎ ከተሰራ። እስቲ ከፈረንሳይ ጉራራ፣ እንደዚሁም ሀረግ ከቦሌ ማተሚያ፣ ዋለልኝ አንተነህ ከዮሐንስ እንዲሁም ጥሩ ፕሮግራም ነው ብለውናል። ሰዓት ስላለቀብን ከልብ ይቅርታ እንጠይቃለን። መረጃዎቻችሁን ያላነሳ ነው። ፕሮግራሙን ወደ እናንተ ፍርድ ያውቃል ንጉሴና ምስክር ጌታ ነው በጋራ በመሆን ከእናንተ ጋር ቆየን። የአፍሪካ የሽብር ጉዳዮችን አነሳን። አጋሮቻችን አቢሲኒያ ባንክ እና ዲያፕላንትስንም እንዲሁ እናመሰግናለን። ከኛ በመቀጠል የሰላም ገበታ እንዳልክ ከእንግዶቹ ጋር የተለመደውን ቆንጆ ፕሮግራም ይዞላችሁ ይቀርባል። እንድትከታ
የሚያፈስ ቦታ ገብታ ነበረና ቅድም ወጥቼ ነበረ እሷ ላይ ያለ አንተ እንዴት ነው ገነት መታለች እና እንዴት ይሻላል ታዲያ? አዎ ግን የሚያፈሰው ወደ ስንት ሰዓት ነው የሚመጣው? አሁን ሲመጣ አዎ ቤት ውስጥ ነው መሰለኝ ጣሪያ ነው አለች ወይ ደግሞ ያረጀ ቤት ስለሆነ የደከመ ይኖራል። ዝናብ ሲመጣ እና እኮ እሱን እኮ ለማየት ይኸውልህ ምን አለ መሰለህ ለማየት ዶክተር ጠዋት ላከኝና የሚያስፈልገው ነገር ምንድን ነው ብሎ ነገረኝ። መጣሁና ጥበቃውና ሴትዮዋን ብቻ ነበረች ልጅቷ። አዎ አንተ ነበርክ እንዴ?
እየሰራ ነው።
አሁን ዛሬ አልገባህም?
በቃ ሙሉን ስራ ብዬ በቃ ሙሉን በቃ ስራ።
እሺ ጥሩ እንግዲህ ገነት ስትመጣ ምልክት ታደርግልኛለህ እንድመጣ ለምን ታይቶ
አይ ቢያንስ በቃ ቢያንስ ከዛች ላይ የሆነ ነገር ካገኘ።
መቼ ታዲያ ደውል።
በናይጄሪያ እየተከሰተ ያለው ማለት ነው። በጣም የሚገርም ግን አንድ ነገር ልንገርህ፣ በጣም የሚያስቀው ምን ያህል እንደው የኛ አህጉር ምን ያህል ፌዘኛ አህጉር እንደሆነ የምትረዳው በዋናነት የሚደግፉት ናይጄሪያውያን ቱጃሮች እንደሆኑና ማን ማን እንደሆኑ፣ እንደዚሁም በሀገር ደረጃ ደግሞ ቱርክ በጣም እንደምትታማ ከዛሬ 9 ዓመት በፊት ነው የታወቀው። ቦኮ ሀራም በእነማን እንደሚረዳ የታወቀው የዛሬ 9 ዓመት ነው።
ግን ዛሬም ከ9 ዓመት በኋላ ተማሪዎች ይታፈናሉ፣ ሴቶች ይደፈራሉ፣ ሴቶች ይገደላሉ። በሃይማኖት በምን በምን ተገን እያደረጉ በጣም ብዙ ሰቆቃ ናይጄሪያ ላይ ይፈጽማሉ።
እውነት ነው። እንግዲህ
ስለዚህ ይህንን ስናስብ እውን መንግስታቶች ውስጥ አሸባሪዎችን የመቋቋም አቅም ብቻ ሳይሆን አንዳንዴ ፍላጎትም ይመስለኛል።
እንትንም ነው። አሁን basically ለምሳሌ በአፍሪካ ላይ ሁልጊዜም እንደሚባለው አንደኛው factor ኦች አንተ ያነሳቸው እንዳሉ ሆኖ የዚህ የማህበረሰብ ትስስር እጦት ወይም እጥረት አንደኛው ይሄ lack of social cohesion የሚባለው በጣም መሰረታዊ። ለምሳሌ ኢትዮጵያውያን በዚህ በጣም የታደሉ ናቸው። አሁን ችግር እየገጠመን መጣ። በዘር እየተከፋፈልን፣ በሃይማኖት እየተከፋፈልን፣ በጎ እሴቶቻችንን እያጣን ሄድን እንጂ ማህበረሰቡ በጣም cohesive የሆነ ግንኙነት፣ በጣም እርስ በርስ የተጣመረና የሚናበብ፣ የሚፋቀር፣ የሚዋደድ አይነት attitude የሚታይበት ነው። Socialization ኑ የማህበራዊ ጉዳዮች በጣም ጠንካሮች ናቸው። አሁን ግን ለሽብርተኝነት አንዱ factor የሚባለው lack of social cohesion ነው። ይሄ ሲባል ምን ማለት ነው? ዛሬ በብሔር እየተከፋፈልን ነው እኛ። የጎጠኝነትና የመንደርተኝነት ጉዳዮች በጣም እየጠነከሩ ነው። ስለዚህ ይሄ ጉዳይ ከቀጠለ nationalism ኡ ኢትዮጵያዊነትን መሰረት አድርጎ የራስን ማክበር ተገቢ ነው፣ ግን ደግሞ ሀገርን በሚበድልና ሀገርን በሚጎትት መንገድ ሳይሆን የመከባበር፣ እርስ በርስ አንዱ በአንዱ ውስጥ አንዱ የሌላው አስፈላጊ
እሱን ትላለህ እንዴ? አሁን በየዩቲዩብ ላይ የሚታወቁ ቻናሎች፣ በየቴሌቪዥን ጣቢያው ላይ sense of nationalism እና patriotism እኮ እንደ መጥፎ ነገር እኮ ነው ምሳሌ እየቀረበበት እየተወራ ያለው።
ግን ያው ጥናቶች የሚያሳዩት ግን
ልንገርህ፣ ይህንን ነገር ደግሞ መንግስት እርምጃ ካልወሰደ ልንገርህ አይደል፣ nationalism ን ተቃውሞ፣ sense of nationalism፣ ይሄ ደግሞ patriotism የሚባሉት ነገሮችን የሚቃወሙ፣ የሚተቹ፣ የሚያጥላሉ፣ ጥላሸት የሚቀቡ YouTuber ኦችን ዝም ብለህ ታግሰህ፣ ቴሌቪዥንና ሬዲዮ ፕሮግራሞችን ዝም ብለህ ታግሰህ ነገ ከነገ ወዲያ የሆነ ነገር ቢመጣ ያዙኝ ልቀቁኝ ማለት ምንም ጥቅም የለውም።
ትክክል ነው። አሁን ይኸውልህ እኮ ይህንን መታገስ የሚያመጣው የመጨረሻ አደጋውን ጥናቶች እኮ እያመለከቱ ነው። ማህበረሰቡ የእርስ በርስ ግንኙነቱ እንዲሰበር፣ እንዲጠፋ ተደርጎ ከተሰራ ለሽብርተኝነት የተመቸ መደላደል ነው የሚፈጥረው ነው። Weak institution ኖች መኖራቸው፣ የደህንነት መዋቅሩ፣ የጸጥታ መዋቅሩ፣ የ intelligence መዋቅሩ፣ whatever ብቻ እነዚህ የማህበረሰብና የሀገርን ደህንነት ማስጠበቅ የሚችሉ ተቋማቶች የግድ ጠንካራ መሆን መቻል አለባቸው። እጅግ ዘመናዊ በሆነ መንገድ መደራጀት አለባቸው። ጠንካራ መሆን አለባቸው። ጥናቱ አሁን የሚያመለክተው ምን ይላል? Weak institution ኖች ባሉባቸው ወይም ደካማ ተቋማቶች፣ ሀገር የምትተርፈውም ጠንካራ ተቋማቶች በተፈጠሩ ቁጥር ነው። የተቋማት አደረጃጀት ጠንካራ እየሆነ weak ከሆነ አሁንም factor ነው። Corruption ቅድም እንዳልከው factor ነው። ደካማ የመንግስት ስርዓት እሱ ነው። ተግባራዊ የሚደረግ ለማድረግ የሚሞከሩት ግን ተግባራዊ የማይሆኑ ድህነትን ቅነሳ ፕሮግራሞች ተግባራዊ ካልሆኑ ምን ይሆናል? እንትን ይሆናል። የወጣቶች የስራ እድል ማጣት አሁንም ለሽብርተኝነት ይቀጥላል። ይህንን ስፖንሰር የሚያደርጉ ጎረቤት ሀገሮች ይኖራሉ። አሁን ለምሳሌ ለእኛ በጣም ከዚህ ከታላቁ ህዳሴ ግድብ ጋር ተያይዞ ግብጽ ስፖንሰር ታደርጋለች። በጣም በተደጋጋሚ ይነሳል። Fact ነው።
እንደውም ከነሱ በላይ አቅም እነሱን ራሱ የሚያስተዳድሩትና አሜሪካ እና አውሮፓ ህብረት አይተኙም። በነገራችን ላይ እንደ ማጠቃለያ አንድ ነገር ልናገር። የሚገርምህ አንድ fact አለ። ወደንም ጠላንም መሰረታዊ ነገር ምንድን ነው? መቼና ምንድን ነው የተደረገው የሚለው ነገር ነው ወሳኙ ማለት ነው። ትናንት ሱዳን ወረረችን ስለተባለ ወይም ስላልወረረች ምናምን አይደለም። Fact ኦች አሉ። እኛ ኢትዮጵያውያን ያለን ቦታ strategic እጅግ በጣም ዓለምን ለመዘወር ያለን ቦታ በጣም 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 ወሳኝ ነው። ከዚህ አንጻር ማንም በሰላም አይተኛም። እነሱ እንደሚፈልጉት ነገሮች ካልሆኑ እዚህ ሀገር ማለት ነው። አንድ fact ልንገርህ፣ እስከዛሬ ሆኖ ወይም እስከዛሬ ስላልሆነ ምናምን አይደለም። ሁለቱ ሶማሌዎች አንድ ቀን በሰላም ካደሩ በማግስቱ እንደሚያደርጉ ታውቃለህ? ኢትዮጵያ ነው የሚወሩት። በሱዳን በተመለከተ ደግሞ ማለት ነው፣ ኢትዮጵያ ውስጥ የትኛውም ቀን at any day የሆነ ነገር ኮሽ ካለ ወይም የሆነ ኮሽታ ከተደጋገመ በቀጣዩ ቀን ወይም በቀጣዩ ሳምንት ምንድን ነው የምታደርገው? ጦሯን ይዛ ነው ኢትዮጵያ ውስጥ Thank you.
ያየን እኮ practically። Practically እኮ አለ።
Thank you። ይሄ ከድሮም ጀምሮ ያለ ነገር ነው። እነዚህ ነገሮች አሉ። አሁን ሀገር ውስጥም በዘር፣ በጎሳ፣ በሃይማኖት፣ በጎጥ፣ በፖለቲካ አቋም ምናምን መከፋፈሎች አሉ። ሁሉም ደርሶ የህዝቡን ነፃነት አውጪ ምናምን ምናምን እየሆነ ነው በሁሉም ነገር ማለት ነው። እና አኝዋክ ምናምን እኮ ነው አሁን ምስኪኖች የማንሰማቸው እንጂ ሁሉም የራሱ ነፃ አውጪ፣ ሁሉም የራሱ ምናምን አለው። እንዲህ በተከፋፈልንበት ምናምን ሰዓት ላይ፣ የዓለማችን politics እንዲህ በጦዘበት ሰዓት ላይ፣ አውሮፓ እንደዚህ በዋጋ ግሽበት፣ በኑሮ ውድነት፣ በጦርነት እየታመሰ ባለበት ሰዓት ላይ እነ ግብፅ እነ ሱዳን አይደለም እነ አሜሪካና እነ አውሮፓ ህብረት እንኳን ለእኛ ይለሳለሳሉ ብሎ ማሰብ ፍጹም የዋህነት ነው። ከምንጊዜውም በበለጠ መንግስት ይችን ሀገር መጠበቅ ከፈለገ እያንዳንዷን ኮሽታ፣ ግራሃም ሃንኮክ የሚባል ጸሐፊ አለ። የጽላተ እሱን ፍለጋ የሚለው እሱ መጽሐፍ ላይ ምን ይላል? ምን ላለ ሰው እያንዳንዷ ኮሽታ ታስደነብራለች ይላል። እችን ሀገር መጠበቅ የሚፈልግ መንግስት ከሆነ ማለት ነው እያንዳንዷን ኮሽታ በትኩረት መንቀሳቀስ አለበት። ከየትኛውም ጊዜ በላይ ለምን እያንዳንዱ ግለሰብ አይሆንም? ከደህንነት አንጻር እያንዳንዱ ነገር detail
ጥቃት የሚመጣው ሁሌም ጥያቄ ሆኖብኝ ነበር። ስለዚህ የተነሱት ነገሮችን በደንብ እያየው ነው ብሎናል። እናመሰግናለን። ሸመሻም አህጉራችን የአፍሪካ ዘወትር የትርምስ ቀጠና የማይጠፋው የውጭ ኃይሎች ማለትም አውሮፓውያን የእጅ አዙር ጥምዘዛ አድርገውና አፍሪካ አህጉርን አድጋና በልጽጋ እንዲያዩ ስለማይፈልጉ እነሱ በተላላኪዎቻቸው አማካኝነት ሁከትና ብጥብጥ እንዳይጠፋ ያደርጋሉ። ቀላሉ ምሳሌ ሀገራችን ኢትዮጵያ ሶስተኛውን የህዳሴ ግድብ የውሃ ሙሌት በቅርብ የሚሞላ ሲያውቁ ለኢትዮጵያ ጥሩ የማያስቡ ተላላኪዎችን በመጠቀም ህዝቡ እንዳይረጋጋ ብዙ ስራዎች እየተሰሩ ነው። ይርጋ ከሱልታ በጣም ትክክል። ይህም ትክክለኛ ሀሳብ ነው። እንግዲህ በበጎ ስራ ሰርተው እንግዲህ ሰፋ ያለው ሲሳይ አያሌው ከቃሊቲ ነው የጻፈው። የጋዜጠኛ ካሳሁን አሰፋ ሁለተኛ ሙት ዓመት መታሰቢያ ምክንያት ለሰኔ 26 እሁድ ደም ለመስጠት በአድማጮች ማህበር በተያዘ የበጎ ሀሳብ ምክንያት በሲሳይ አያሌው ቃሊቲ የተጻፈ ነው ብለውናል። እንግዲህ ያው የካስሽን ጉዳይ አለ፣ ዘርዘር ያለ ነው የተላከልን በ0911 03 32። የካስሽን ያው እንግዲህ እኛም ሁለተኛ ዓመቱን እንዘክራለን። በ26 ነው፣ ዛሬ 22 ነው። በ26 ፕሮግራሞችን እናደርጋለን። የወንድማችን የጓደኛችን ነፍስ ይማርልን። ከማላመድ ይልቅ መላመድ የሚያዘወትር ሰው ለመንቃት ሳይሆን ለመጠቃት ቅርብ ነው። ቸቦ ነኝ ከመቂ ብሎናል። ፋሲል ዘልደታ ፋሲሎ ምን ብሎናል? አሁን በአፍሪካ ብሎም በሀገራችን እየሰማን ያለነው ዘግናኝ ከሰውነት የወጣ አሰቃቂ ጅምላ ጭፍጨፋዎች እንኳን በገሃዱ ዓለም ላይ ማየትና ለመስማት በፊልምም እንኳን ስንመለከተው የሚረብሹ ወንጀሎች ዛሬ በሀገራችን ላይ ሳይ እጅግ ያሳዝነኛል፣ ይረብሸኛል። ነገር ግን እኔ እስከሚገባኝ ድረስ በየትኛውም ዓለም ያለ መንግስት በድምፅም ሆነ በሌላ አማራጭ ወደ ስልጣን ሲወጣ የመጀመሪያውና ተቀዳሚ ስራው የዜጎችን ደህንነት መጠበቅ፣ በህገ መንግስቱ ላይ የተደነገገውን ሰብአዊና ዲሞክራሲያዊ መብት ማስከበር፣ ማክበር ቀዳሚ ግዴታው ነው ብዬ አምናለሁ። በቀጣይም የልማትና የመሳሰሉ ጥያቄዎች ይተላለፋሉ። ነገር ግን በሀገራችን ያለውና ላለፉት ዓመታት ተጠናክሮ ለቀጠለው የዜጎች ግድያና መፈናቀል መንግስት ከማንም በላይ በውስጡና በአካባቢው ፈትሾ ለህዝቡ የማያዳግም መፍትሄና ዜጎች በሰላም በመረጡት ቦታ ያለምንም ችግር ሰርቶ የመኖር ህገ መንግስታዊ መብታቸው ሊረጋገጥ ይገባል። እንዲሁም የተፈጠረውን ጭፍጨፋ መንግስት ከሌሎች ገለልተኛ አካላት ጋር በመጣመር አጣርቶ ውጤቱን ለተጎጂዎችና ለኢትዮጵያ ሕዝብ የመግለጽ የህግና የሞራል ግዴታ አለበት ብሎናል። በጣም ትክክል ነው። እኛም ይሄን እናምናለን።
እዚህ ጋር ማንሳት የምፈልገው ገለልተኞቹ እነማን ናቸው? ገብተዋል። እስከ ዛሬ በጣም በዩጎዝላቪያ አይተናል፣ በቼኮስሎቫኪያ አይተናል። ገለልተኛ አጣሪ ግባ ተብሎ መጥቶ እነሱ የሚፈልጉትን ሪፖርት ነው የሚያቀርበው። ገብቶሃል?
ይሄም በደንብ መታየት መቻል አለበት።
ግን አሁን ጊዜው ማለት ነው እኔ እንደሚመስለኝ፣ sorry የሚመስለኝ ነገር ምን እንደሆነ ታውቃለህ? ቅድም ያላነሳነው ነገር አለ። የህዳሴው ግድብ ሙሌት አለ። ከእሱ ጋር ተያይዞ ጎረቤት ሀገራት ካነፈነፉት አንጻር ተያይዞ የአውሮፓ ህብረት በቅርቡ የሰጠው መግለጫ አለ። የዛሬ 4 ቀን ነው 5 ቀን የግድቡ የግብጽ ነው ምናምን ያለው ማለት ነው። በእኛው ላይ በእኛው ገንዘብ ሰርተን imagine አዎ፣ ድፍረታቸው እንዲህ እንዲህ አይነት ነገሮች ስላሉ ማለት ነው ወቅቱ አሁን በጣም sensitively ይህችን ሀገር የምንታደግ
Even የአፍሪካ ህብረት። እውነት ይሄ ነው። በጣም ይሄ መሰረታዊ ጉዳይ ነው። አሁንም እኛን የገጠመን የነሱን የማይረባ ኮፒ ማድረጉ ነው። በቅርቡ እንኳን የማይካድራው የወለጋው የሚታወሱ ነው ብሎናል። ጌቱ ነኝ ከአየር ጤና ብሎናል። እናመሰግናለን ጌቱ። አሻም ምሴ ፈዬ ሰላም ብያቸዋለሁ። አሸባሪዎች አሜሪካ ከመጥላት የተነሳ እሱን ይደገፍ አሜሪካን ከመጥላት የተነሳ እነሱን ይደግፋሉ በሚል የሚያሸብሩ ሲኖሩ አሜሪካን ራሱን የሚያሰማራቸው አሸባሪዎች አሉ። ትዕዛዜን አያከብሩም የሚላቸው ሀገሮች ላይም ጭምር ነው ብሎናል። ዘውዱ በየነ ነው ከወልቂጤ። ሰላም ለእናንተ ይሁን፣ ለሀገራችን ይሁን። በአብዛኛው በአፍሪካ ኢኮኖሚው ነው መሰለኝ ለሽብርተኝነት እንጋለጣለን። ሊቢያ፣ ሶማሌ ሊበታተኑ የቻሉት በዚሁ የሽብር ፈጣሪ በሆኑት ሀገራት የተነሳ መሆኑ የታወቀ በመሆኑ ለዚህ በራችንን ክፍት መሆን የለበትም። ተሱ ከገላን ኮንዶሚኒየም ብሎናል።
እዚህ ጋር ራሱ ማለት ነው በአፍሪካ ውስጥ ሽብርተኝነትን ገፊ የሆነው ምክንያት አንድ ትልቁ ነገር ዓለም ማጣታችን ብቻ አይመስለኝም። ትልቁ ነገር ምንድን ነው? እየተመቸ ምህዳር አለ። በቋንቋ ተለያይታል፣ በባህል ተለያይታል፣ በስም ራሱ የተለያየ ስም ነው የያዝከው። የብሔር ስም ሌላ ነው፣ የቋንቋ ስም ሌላ ነው። ያ ውበታችን ነው ስንጠቀመው ማለት ነው። ሳንጠቀመው
ግን አደጋ lack of social cohesion የተባለው ማለት ነው።
ገንዘብ እያላቸው ግን አረብ ሀገሮች ላይ ምን ያህል ሽብር እንደሚኝ
ማለት ምቹ በሀብት መደላደል ሳይሆን ጉዳዩ ሌሎች factor ኦችም አሉ ነው። አሻም አሻም ስኬ ቡናማው ፈዬ እንዴት ናችሁ? ከቡናና ከቡና ባሻገር አሻም ላይ ፈዬ መምጣት በጣም አሪፍ ነው፣ በርታልን ብሏል። ቾምቤ ከቀበና ነው። ጌታቸው ደመቀም እንደዚሁ ሰላም ሰላም አሻሞች፣ ወርቃማዎቹ ድምፅ የሆንከው ፈዬ እንኳን ደህና መጣ። የአፍሪካ ሽብር ፈጣሪዎች ቡድን አብዛኛዎቹ ምንም ሀሳብ የመፍጠር አቅም የላቸውም። አቅማቸውም የሚያዳብሩት ከምዕራባውያን አለቆቻቸው ነው። የሚመሰርቷቸውም እነሱ ናቸው። ሽብርተኞቹ በአብዛኛው ዓላማና መሪ ፕላን ስለሌላቸው ለምን እንደተቋቋሙ የመሰረቷቸውን ስለማይለዩ ከአፍሪካውያን አልፈው መልሰው ለምዕራባውያን ጠላት ሲሆኑባቸው ይታያል ብሏል። ጌታቸው ደመቀ ከአዲስ ከተማ። ሰላም ሰላም አሻሞች እንዴት ናችሁ? ውድ አድማጮች ሁላችሁም ሀገር የሁላችንም ሀገር የሆነች ኢትዮጵያን አላህ ሰላም ያደርግልን። በሰሞኑ የህዝብ እልቂትም ልብ ይነካል። በጣም አዝኛለሁ። ሰው ግን ለምን ሰው ላይ ጨከነ? የአንድ ሀገር ልጆች ሆነን ያማል። በዘር፣ በጎጥ፣ በሃይማኖት መለየታችን በዚሁ መጨፋጨፉ ሁሉ በጣም የሚያሳዝነው። አላህ እንግዲህ ተግባራቸውን አይቶ የስራቸውን ይስጣቸው ብሎናል። ቢኒ ከፈት መስጊድ አዲሱ ሚካኤል እናመሰግናለን። እንግዲህ ያለን ደቂቃዎች አጭር ይመስሉኛል። ዝም ብዬ ስም ልጥራ በርከት ስላለብኝ በልስቲ ከፈረንሳይ ጉራራ፣ እንደዚሁም ሀረግ ከቦሌ ማተሚያ፣ ዋለልኝ አንተነህ ከዮሐንስ እንዲሁም ጥሩ ፕሮግራም ነው ብለውናል። ሰዓት ስላለቀብን ከልብ ይቅርታ እንጠይቃለን። መረጃዎቻችሁን ያላነሳ ነው። ፕሮግራሙን ወደ እናንተ ፍርድያው ቃል ንጉሴና ምስክር ጌታ ነው በጋራ በመሆን ከእናንተ ጋር ቆየን። የአፍሪካ የሽብር ጉዳዮችን አነሳን። አጋሮቻችን አቢሲኒያ ባንክ እና ዲያፕላንትስንም እንዲሁ እናመሰግናለን። ከኛ በመቀጠል የሰላም ገበታ እንዳልክ ከእንግዶቹ ጋር የተለመደውን ቆንጆ ፕሮግራም ይዞላችሁ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። አሻም የሁላችንም ጉዳይ።
አሻም የሁላችንም ጉዳይ።
አሻም የሁላችንም ጉዳይ።
ዛሬ እጅግ እስኪ ግርማ ቀናችንን ውብ አደረገልኝ። ዘና ያልን ነው ፈታ በሰበና ቢያምራል ጨዋታ። ያ ስሜት ያ ደስታ አለ ሳቅ ጨዋታ በሰበና
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን በያላችሁበት ሰላም ለእናንተ ይሁን፣ ሰላም ለምድራችን፣ ሰላም ለሰው ልጆች ሁሉ እንመኛለን። እንግዲህ ሰላም ለእናንተ ይሁን ስንል እንደው ለማለት ያክል አይደለም፣ ከልባችን ሰላም ለእናንተ እንዲሆን እንመኛለን። አሁንም በድጋሚ በያላችሁበት ሰላም ለእናንተ ይሁን። ራሁና እንዳልክ ስቱዲዮ ውስጥ አለን። ብቻችንን አይደለንም። እንደተለመደው እንግዳ ይዘንላችሁ ቀርበናል። እንግዳችን እንግዲህ በኋላ ላይ ራሷን ታስተዋውቃለች። ነገር ግን እጅግ በጣም በርካታ ቁጥር ያለው ብር፣ በጣም ብዙ ብር ተዘረፍኩኝ ለማለት ያለው የብር መጠን ሲጠቀስ ትንሽ ያስደነግጣል። ባለፈው አንዲት ሴትኛ ጋር መታ ነበር። ከትላንት ወዲያ ቅዳሜ ዕለት፣ ቅዳሜ ነው ሰኞ ዕለት?
አዎ። ሰኞ መሰለኝ።
ሰኞ አይደል? አዎ። ስንት ሚሊዮን ብር ነበር?
ኧረ በጣም ብዙ ነው።
8 ሚሊዮን ብር። 8 ሚሊዮን 8.7 ሚሊዮን ብር፣ 8.7 ሚሊዮን ብር ተዘረፍኩኝ ብላ መታ ነበር።
8.7።
በጣም ከባድ ብር ነው። የተጭበረበረችበት መንገድ ስትሰሚ በጣም ያናድዳል። እና ሰዎች ከውጭ ድረስ መጥተው በእንደዚህ አይነት ብር ሲያጭበረብሩ
አሁን አሁን ደግሞ ተለመደ መሰለኝ አይደል? እንደ ቀልድ ይህን ያህል ሚሊዮን ብር ምናምን ተጭበረበርኩ።
በጣም እንደ ቀልድ ነው።
በጣም እንደ ቀልድ አዎ።
ይሄን ያክል ይሄን ያክል ሚሊዮን ብር ተጭበረበርኩ፣ ይሄን ያክል ሚሊዮን ብር ሰዎች እንደዚህ ያደረጉኝ የሚሉ እሱ መቶ ይሄ ሮሮ በጣም እየበዛ ነው ያለው።
በጣም አዎ።
እሱ ብቻ አይደለም። አሁን ካለው ቴክኖሎጂ ጋራ ቴክኖሎጂን ማዕከል አድርገው ደግሞ ቁጭ ብለው ደግሞ ይህንን ስራ የሚሰሩ በጣም በርካታ ሰዎች አሉ። የዛሬዋ ባለ ታሪካችን ግን በገዛ እህቴ ነው የምትለው አይደለም? በገዛ እህቴ እንግዲህ በገዛ እህቴ ስንት ሚሊዮን ብር ነው? ወደ 4 ሚሊዮን ብር መሰለኝ አይደል?
ከ4 ሚሊዮን አዎ።
4 ሚሊዮን ብር አካባቢ እንግዲህ ለአመታት ደክሜ ያመጣሁትኝን የደከምኩበትን ገንዘብ በገዛ እህቴ ተጭበረበርኩ ትለናለች። እንዴት 4 ሚሊዮን የሚያክል ብር ቀልድ ነው እንዴ እንደው የሚለው ነገር እናነሳለን። ይህንን ጉዳይ እንግዲህ ቲዩባችንን ለማየት ሞክሯል። እንዲሁም ደግሞ ቲዩባችንን ለማይከታተሉ በሬዲዮ ደግሞ እንድንደርሳቸው ስለተፈለገ ነው ይህንን ጉዳይ ወደ ሬዲዮም ይዘነው የመጣ ነው። ስለዚህ እስከ ፕሮግራም ፍጻሜ ድረስ አብራችሁን ከቆያችሁ ይህንን አስገራሚ ታሪክ መስማት ትችላላችሁ። እንግዲህ ቲዩባችን የ25 ደቂቃ ስለሆነ የተወሰነ ሀሳብ ነው የምናነሳው። ነገር ግን አሁን ባለን የአንድ ሰዓት ከግማሽ ቆይታ ሰፊ ሀሳቦችን በዝርዝርና በጥልቀት እናነሳለን። በይበልጥ ቲዩባችን ላይ ካነሳነው ሰዎች የጠየቋቸው በርካታ ጥያቄዎች ነበሩና እነዚህን ጥያቄዎች መልሰን እኛም የምንጠይቅና ምላሽ የምናገኝ ነው የሚሆነው። ከጠበቃዋ ጋር በእህቷ በኩል በአጠቃላይ ያለውን ነገር ለማየትም ሞክረናል። እስኪ እስከ ፕሮግራም ፍጻሜ ድረስ አብራችሁን ከቆያችሁ የዛሬዋ ባለታሪካችን እንግዲህ የምታጋራንን ሀሳብ ወደ እናንተ እናደርሳለን። ራሁና እንዳልክ አብረናችኋል። ደህና ነሽ?
ደህና ነኝ።
እንዴት ነሽ? ትንሽ ካወራን በኋላ ግን ደህና ናችሁ ምናምን መባባል
ደህና ነኝ። ደህና ነህ? እንዴት ነህ?
አብረን ምሳ በልተን አብረን ቡና ጠጥተን እንትን ስቱዲዮ ስንገባ እንዴት ናችሁ ነው። አንዳንዴ በጣም የሆነ ስሜት ይፈጥርብኛል። በነገራችን ላይ እየተፎጋገርን ያለ ይመስለኛል።
ይመስላል።
አድማጮች እንግዲህ ያው understand አድርጉን። የአንዳንድ ጊዜ የሬዲዮን ሕግ ለማክበር ብለን ለመጀመሪያ ጊዜ የተገናኘን ይመስለኛል።
ለመግቢያ ያህል ነው እኮ አይደል?
ለመግቢያ ያክል ነው። ለማንኛውም ግን አለም ፀሐይ እንኳን ደህና መጣሽ። ከአንቺ ጋር እዚህ ነው የተገናኘ ነው። እንኳን ደህና መጣሽ። ማይኩን ወደ አንቺ ሳብ አድርጊው፣ ወደ አንቺ ሳብ አድርጊው። ሳቢው፣ አይዞሽ፣ በጣም ዘመናዊ mic ነው። እንደፈለግሽ ማንቀሳቀስ ትችያለሽ። ወደ ፈለግሽው አቅጣጫ ይመጣል። ስለዚህ በሚመችሽ ሁኔታ ታውሪናለሽ። እንኳን ደህና መጣሽ። እያወራን እንሄዳለን። ከአንቺ ጋር ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁኝ። ባለታሪካችን እንግዲህ እስከ 10 ሰዓት ድረስ ከኛ ጋር ትቆያለች። ስለዚህ ሰፊ የምናነሳው ሀሳብ አለ አይደለም?
አዎ፣ በደንብ እናነሳለን።
አድማጮች ሀሳብ አስተያየት ካላችሁ ወደኛ ደውሉ። ወደኛ ደውሉ ማለት 0911 38 05 44 የ38 05 44 የእናንተ ሀሳብ አስተያየት የምንቀበልበት ስልካችን ነው። ወደ ቢሮአችን መምጣት ትችላላችሁ። የተለያየ issue ያለባችሁ ከስነ ልቦና ጋር ተያይዞ የተለያየ ምክክር የምትፈልጉ ሰዎች ካላችሁ በኢትዮጵያ የመጀመሪያው ግንባር ቀደሙ የስነ ልቦና ማዕከል የእኛ ማዕከል ነው። የመጀመሪያው። መቼም ብዙ interview ዎቻችን ላይ ሰምታችኋል። የኢትዮጵያ የስነ ልቦና ሳይንስን ለመጀመር የሄድንበትን መንገድ ብዙዎቻችሁ ሰምታችሁታልና ዋጋ ተከፍሎበት እንግዲህ ተቋሙ እንደ ተቋም የተመሰረተ የመጀመሪያ የስነ ልቦና የምክክር ማዕከል ማዕከላችን ነው። የእርቅ ማዕድ የስነ ልቦና ማዕከል ማለት ነው። እርቅ ማዕድ የአእምሮ ጤና ማዕከል። ስለዚህ ወደ እርቅ ማዕድ የአእምሮ ጤና ማዕከል ሰኞና ቅዳሜ ሁል ጊዜ ጠዋት ላይ እኔ ያለሁኝ፣ አሌክስ አለ፣ ራሁ አለች፣ ኒያት ትኖራለች፣ ሌሎችም ባለሙያዎች አሉ። ከዛም በኋላ ደግሞ ተወዳጆቹ ባለሙያዎች ደግሞ እነ ትዕግስት፣ እነ ሰናይት፣ እነ ፒተር፣ በጣም ትልልቅ ባለሙያዎች ደግሞ እነ ሀይሌ፣ እነዚህ ባለሙያዎች ደግሞ እናንተን ሊያገለግሏችሁ ዝግጁ ይሆናሉ። ስለዚህ ወደ ቢሮአችን መምጣት ትችላላችሁ። ቢሮአችን ከቺቺኒያ መሀል ቺቺኒያ ነው። በነገራችን ላይ አትላስ የቺቺኒያ ትክክለኛ ስሙ ምን እንደሆነ ታውቂያለሽ? ቺቺኒያ አታውቂም አይደል? ማወቅ አለብሽ። ጉግል ተጠቀሚ። ሚኪ ሊላንድ Street ነው።
አዎ፣ map ላይ አይደል?
Map ላይ ሚኪ ሊላንድ Street ነው የሚለው። በተለምዶ ግን ቺቺኒያ ስለሚባል መሀል ቺቺኒያ ላይ እንገኛለን። ስለዚህ መሀል ቺቺኒያ ላይ ከ22 ዘሪሁን ህንፃ ወደ አትላስ በሚወስደው መንገድ መሀል ቺቺኒያ ላይ ታገኙናላችሁ። ስለዚህ ወደ ቢሮአችን መምጣት ከቻላችሁ እናንተን እናስተናግዳለን። ወደ ቢሮአችን እንድትመጡ እንጋብዛችኋለን። የትኛውም የስነ ልቦና ችግር በእኛ ቢሮ ውስጥ ይፈታል። የልጅና የእናት፣ የአባት ያለመግባባቶች፣ የትዳር ውጥረት፣ stress ካለ፣ ይሄ ጭንቀት ካለ፣ ድባቴ ካለ፣ ስራ ላይ ያለ ውጥረት ሊሆን ይችላል። ከወሲብ ጋር ተያይዞ ያሉ ችግሮች ሊሆኑ ይችላሉ። በእኛ ቢሮ የማይፈቱ ችግሮች የሉም። ምክንያቱም የሀገሪቷ አንቱታ ያተረፉ ባለሙያዎች መገኛቸውን መጀመሪያም ያው የእርቅ ማዕድ እንደሆነ ይታወቃል። ስለዚህ ወደ ቢሮአችሁ ነው፣ ያግዟችኋል ማለት ነው። የተለያዩ ፕሮግራሞች አሉ። እነዛ ፕሮግራሞች ውስጥ መሳተፍና መገኘት ትችላላችሁ። ወደ ቢሮአችን ብትመጡ ልናገለግላችሁ ዝግጁ ነን። እናገለግላችኋለን ስንል የእውነት ነው የምናገለግላችሁ ከልባችን ማለት ነው። ስለዚህ ወደ ቢሮአችን እንድትመጡ እንጋብዛችኋለን። 0911 38 05 44 የስልክ ቁጥራችን ነው። ስለዚህ ወደ ቢሮአችን መምጣት ትችላላችሁ። ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋሮቻችን በሙሉ ከልብ አመሰግናለሁ። አልነጃሽ የባህል ሕክምና መስጫ ማዕከል፣ አልሂናን የምግብ ኮምፕሌክስ፣ አብነት የሕክምና ማዕከል፣ እነዚህ ኒውሊፍም ገብቷል መሰለኝ አጋር ድርጅቶቻችን ናቸው። ሁሉንም አጋር ድርጅቶቻችንን ከልብ እናመሰግናለን። ወደ በኋላ ላይ በደንብ የእነሱን መግለጫ እንሰጣለን፣ ስለ እነሱ እናወራላችኋለን። አሁን ግን ሰዓት ስለማይኖረን በቀጥታ መልእክታቸውን ሰምተን ስንመለስ ወደ ባለ ታሪካችን እንሄዳለን። እንዳልከሰፋና ራሄል ፍቃዴ፣ ራሄል ፍቃዴ፣
ራሄል ፈቃዴ።
ፈቃዴ።
ራሁ ችግር የለውም።
ፈቃዴ፣ ራሄል ፈቃዴ። ምንድን ነው እንደ ጋዜጠኛ ስርዓት ያዙ እንጂ እያሉ ነው ሰዎች። ስለዚህ
አይሉም አይሉም፣ ግድ የለም።
እንዳልክና ራሁ አብረናችሁ አለን። ስለዚህ ከኛ ጋር ጥሩ ቆይታ ይሆንላችሁ። የዩቲዩብ ቻናላችንን subscribe አድርጉ። በጣም የሚገርም የዛሬው ታሪክ ታገኙታላችሁ በዩቲዩባችን ላይ። ከዛ በተጨማሪ ግን የባለፈው በጣም አነጋጋሪ የሆነ አንድ ሰው post ተሻለ አይቼዋለሁኝ እና በጣም ጠንካራ ጠንካራ ጥያቄ ነው የጠየቅሽው። ይህን ሁላ ብር ከየት አመጣ እያልሽ።